ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያውያን የሀገር ልጆች ሰላም ናችሁ? ሁላችሁም በያላችሁ በሰላማችሁ ይብዛ። እንዴት ናችሁ? አንዳንድ ነገር መናገር ፈልጋለሁ ስለ አማራ ልጆች፣ ስለ አማራ ጋዜጠኞች፣ ስለ አማራ ጀግኖች፣ ለአማራ የሚቆረቆር በቃ ለአማራ ፍትህ የሚፈልግ እነ ተመስገን ደሳለኝ፣ እነ መዓዛ መሐመድ እና እነ ጎበዜ ሲሳይ ትክክለኛ የአማራን ብሶት የሚናገሩ፣ አማራው ተጨቁኗል፣ አማራው አማራ ቀርቶ አይደለም ኢትዮጵያዎች እየተጎዳ ነው፣ ለኢትዮጵያ ብለው ፍትህ የሚጠይቁ ጀግኖች ናቸው። ተመስገን ደሳለኝ እስከ መከላከያ ጀምሮ እያንዳንዱ ጠንቅቆ ያውቃል። በጣም ጎበዝ ጋዜጠኛ ነው። በቃ ብሔር አይለየው፣ ዘር አይለየው፣ ሃይማኖት አይለየው። በቃ ባንድ ነው የሚያየው። በቃ በጣም ጎበዝ የምወደው። አሁን አንዳንድ ጋዜጠኞች አሉ እነ በቃ በዘረኝነት የሄዱ፣ በሃይማኖት የሄዱ በቃ በጣም እንትኖች ናቸው። እና ይሄ ተመስገን ደሳለኝ በጣም ጎበዝ ሰው ነው። በቃ professional፣ የምር በጣም የምወደው ጋዜጠኛ፣ ትክክለኛ በቃ መረጃው በእጁ ላይ የለ ማንኛውም ነገር የሚያጋልጥ፣ ከብልጽግና እስከ ህወሀት እስከ ኢህአዴግ ጀምሮ እያንዳንዳቸውን የሚያውቅ፣ ከመከላከያ መረጃ በእጁ ውስጥ በመዳፉ የያዘ፣ እነሱ ያላወቁትን ነገር አፈንፍኖ መረጃ በእጁ የሚይዝ ጎበዝ ጋዜጠኛ፣ ወላሂ በጣም ጎበዝ ነው ተመስገን ደሳለኝ። አሁን ለሱ ፍትህ ያስፈልገዋል። ጎበዝ ሲሳይ ደግሞ የጦርነት ባሮድ ውስጥ መሀል እየገባ እየዘገበ በቃ መንግስት ቀጥሮት አይደለም፣ በቃ ለህዝብ ነው የሚያገለግለው። በጣም ጎበዝ ጋዜጠኛ ነው። ትክክለኛውን ነው የሚናገሩ። ከህዝብ ብሶት የህዝብን ድምጽ እያሰማ፣ ህዝብን እየደወለ፣ ቦታው እየሄደ፣ የባሩድ ጥይት በላዩ ላይ እየፈጋበት ምንም ነገር ሳይፈራ ነው ሲዘግብ የምናየው። በጣም ጎበዝ ጋዜጠኛ የምር በቃ ሃይማኖት አይለየው፣ ዘር አይለየው፣ ብሔር አይለየው። ይሄ ነው ትክክለኛ ጋዜጠኛ። አማራ በመሆን ብቻ ትቀፈድዳለህ። እነ መዓዛ መሐመድ ትክክለኛውን ነው የምትናገረው። አሁን እሷ ጎበዝ ናት። ግን በቃ ይታሰራል፣ ይፈታል። በቃ ይሄ ነው ኦነጋዊ። ይሄ እንደዚህ ነው አስተሳሰባቸው። ኦነግ ውስጥ የሚገል ሸኔ አይታሰርም። ስለ ኦነግ የሚዘግብ ስለ ኢትዮጵያ አይደለም፣ ስለ ኦነግ በቃ ስለ አፍራሽ ሲዘግብ፣ ስለ አፍራሽ ሲናገሩ ምንም ነገር አይመስላቸውም ብልጽግናዎች። ምክንያቱም በቃ ህወሀትን የወለደው ኦነግ ነው። ህወሀት ወለደ ኦነግ። አሁን ኦነግ እየጎለበተ ነው ያለው። በቃ አሁን በቁጥጥር ስር ስልጣኑን አድርጎታል። አሁን ማንኛውም ነገር በቃ ቢዝነሱን፣ ማንኛውም ነገር ወንጀሉን በቃ እንደዚህ አድርጎታል። ምክንያቱም አሁን ሰው የገደለ ሰው ከምትገል ሰው የገደለና መንግስትን የተቃወመ እኩል አይደለም ፍትህ። ሰው ብትገል ይሻላል ከመንግስትን ከምትቃወም ሰውን ብትገል ይሻላል። አየህ ቀላልነቱና ክብደቱን እንዴት እንደሚያደርጉት። ሰው የገደለ እንትኑ ይቀልለታል። አመንክሮ ምናምን ምናምን 2 አመት 3 አመት በቃ እንደዚህ ነው። ሰው የገደለ፣ ሰው ያጠፋ፣ የሰው ነፍስ ያጠፋ 10 አመት ይላል፣ 9 አመት ታሰረ ይላል። ያንን በቃ ህዝቡን ለማረጋጋት የተደረገ ነው እንጂ በ2 አመት በአመት በ8 ወር የሚፈቱ አሉ የምናውቃቸው። በ8 ወር ይፈታል። ሰው የገደለ ሰው ይፈታል። ግን መንግስትን የተቃወመ ሰው 8 አመት ትታሰራለህ፣ 10 አመት ትታሰራለህ፣ 20 አመትም ልትታሰር ትችላለህ። ምክንያቱም አሁን ህወሀት ያስሯቸው የነበሩትን እነ ኡስታዞች፣ እነዚህ በፖለቲካ ዙሪያ ያሉትን ኦነግ ሸኔ እና አብይ ናቸው የፈቷቸው። አሁን ደግሞ እነሱ ሲቃወሟቸው አካሄዳቸውን ሲያዩት በቃ ወደ ኦነጋዊ አዝማሚያ ነው። ምክንያቱም ለሀገሪቱ የሚጠቅሙ አይደሉም። አሁን ደግሞ አሁንም ማሰራቸው በቃ እንደዚህ ነው እንትን እያለ የሚሄደው። ምክንያቱም ያደገ ነው። ህወሀት ኦነግን ይወልዳል። ከዛ ብልጽግናን ስሙን አዙሮ ያው የኦነግ ቅርንጫፍ የህወሀት ቅርንጫፍ ነው ብልጽግና። ብልጽግና ማለት ሸኔ ነው ባጭሩ። እና አሁን እነዚህ ለአማራ የሚታገሉ እንዴ ወደ 3000 4000 እኮ ፋኖ ተይዟል እኮ ታስሯል። የፋኖ አመራር እኮ እየተለቀመ እየተገደለ ነው። የፋኖ አመራር እኮ ይታሰራል። በተለይ አማራ ውስጥ ያለ አህያ አመራር፣ አማራ ውስጥ ያሉት ሆዳሞች በቃ ለሀገራቸው የማይጠቅሙ። እኔ ህወሀትን በጣም የምወዳቸው በቃ አንድ ናቸው። በቃ ክልላቸውን፣ ብሔራቸውን፣ ዘራቸውን በጣም ነው የሚወዱ። አንድነት ነው። በቃ አንዱ ሲናገር ሁሉም ተደማጭ አለው። እኛ ዘንዳ ግን ተደማጭ የለውም። ያስርሃል፣ ይገድልሃል። ኢትዮጵያ ስትል ትገደላለህ፣ አማራ ስትል ትገደላለህ። ምንድነው የሚሻልህ? በቃ ምንም የሚሻልህ ነገር የለም። አሁን ስንት ፋኖ ነው እየታሰረ ያለው? አሁን መከላከያ እንደዚህ አደረገ፣ መከላከያ ሄደ። የመከላከያ የጀርባ አጥንት እኮ ነው ፋኖ። የመከላከያ የጀርባ አጥንት እኮ ነው የአማራ ልዩ ኃይል። የመከላከያ የጀርባ አጥንት እኮ ነው ሚኒሻው፣ የአማራ ሚኒሻ፣ የአፋር ሚኒሻ፣ የአፋር ልዩ ኃይል፣ የአፋር ገበሬ ጀግኖች ናቸው። አሁን እነዚህ ሊመሰገኑ ይገባል፣ ሊሸለሙ ይገባል። ህወሀት ከላይ እስከታች እንግዲህ አይታችኋል። አዛውንት አልቀረም፣ እንትኖች አልቀሩም፣ እነዚህ መነኩሴዎች አልቀሩም፣ ሽማግሌዎች አይነ ስውር አልቀረም እኮ ሲመጡ በቃ ሊወሩን እኮ ነው የመጡት። ደግሪ በላቸው በቃ ደግሪ ይሄ በምንድን ነው በ77 ደግሪ እየተለቀመ ይበላ ነበረ ብለዋል። በእነሱ ጊዜ በህወሓቶች በትግራይ ጊዜ እንደዚህ እየተለቀመ በቃ ደግሪ ነው የሆኑት። የመጡትን ነገር እያፈረሱ፣ እየገደሉ፣ እየበሉ፣ ስጋህን እየቆረጡ በቃ አንተንም ሊበላ የመጣ እኮ ነው። ከሴት እስከ ወንድ ከህፃን እስከ አዛውንት እኮ አላለም። እንዳለ ጥርግርግ ብለው የመጡት። አሁን ይሄንን የሚመክተው ፋኖ ነው። ግን ፋኖ ጠንካራ አመራር የሆነ ይታሰራል። በቃ ብልጽግና ሆነ በግድ እንዴ ካልሆነ አልሆንም ነው። በቃ ምን ችግር አልሆንም ካላልሆንም ነው እንዴ። ኦነግ ብልጽግና ነው እንዴ? ይሄው እየገደለ ያለው ለምንድን ነው መንግስት ያላስቆማቸው? በጣም እኮ የሚያስገርሙ ናቸው። በቃ በተለይ ይሄ መንግስት የምር በጣም አስቸጋሪ መንግስት ነው። በቃ ወሬ በጣም ይችላል፣ ንግግር ይችላል። ምክንያቱም ፓስተር ነው፣ በፓስተርነት ነው እንትኑ ምሩቁ ነው፣ የፓስተር ምሩቅ ነው። ዶክትሬቱን የያዘው ራሱ በዩኒቨርሲቲ የተመረቀ አይደለም፣ ፓስተሮች ያስተማሩት ነው። በፓስተር ነው የተመረቀው፣ በፓስተር ነው የተማረው። ምክንያቱም ንግግር ይችላል። ፖለቲካ ንግግር ፓስተሩ ታይታችሁ የማሳመን ችሎታ አላቸው። ማሳመን ይችላሉ። ወሬ በጣም ይችላሉ። በቃ አይታችሁ እንደሆነ የሆነ ሰበካ ላይ በቃ ንግግር ይችላሉ። በጣም ንግግር ይችላሉ። ጎበዞች ናቸው። እና ትምህርት በዚህ በማሳመር ነው። ወሬ ቃላቶችን በመደርደር ንግግሮችን በማሳመር እንደዚህ ነው ሲማር የነበረው። አሁን የተለያየ ሚዲያዎች፣ የተለያየ ቀለሞች፣ የተለያየ መጽሐፎችን ያነባሉ እነሱ። ምክንያቱም በጣም የንግግራቸው እንትን እየሰፋ በሚሄድ ሰዓት እያነበቡ በቃ እንትናቸው ይረዳቸው። አሁን ለዛ ነው ጠቅላይ ሚኒስተርነት ረድቶት ፓስተርነቱ ረድቶት ለጠቅላይ ሚኒስተርነት በቃ ህወሓት ገርስሶ እሱ ሲመጣ ሆይ ብለን አጨብጭበን ያመጣ ነው። ይሄ ነው እንግዲህ። ምክንያቱም በወሬ ነው የመጣው። አብይ የሚያውቀው የለም፣ ያላውቀውም። ማንም ኢትዮጵያዊ የሚያውቀው የለም። አብይ እኮ አብይ የሚያውቀው የለም። ግን እንደዚህ እኮ ነው የመጣው፣ በወሬ ነው የመጣው። ምንም ሰርቶ አይደለም። አሁን እየሰራ ነበረ፣ ግን አበላሸው። ዘረኛ ሆነ፣ ኦነጋዊ ሆነ። ምክንያቱም ህወሓት ደብረ ብርሃን ድረስ እስከሚመጣ ድረስ ዝም ይላል። ከዛ መጣሁባችሁ ይላል። ከዛ ሄድኩ ይላል። አሁን እኮ ከአማራ ክልል እኮ አልለቀቁም። ይኸው እየገደሉ ነው። ለምን አማራ ክልል ይሆናል ጦርነቱ? ለምን ሜዳቸው አይሆንም እዛው? እነሱ በሜዳችን ለምን አማራ ክልል ይሆናል? ለምን ሜዳቸው እዛ ላይ ህወሓት ሜዳ ላይ እዛው መቀሌ ላይ ለምን አይሆንም? አማራ ክልል ላይ ለምን አይሆንም? አብዛኛው ሰው እየገደለ ያለው እኮ የአብይ መከላከያ ነው እኮ ኢትዮጵያን ህዝብ። እኔ ዘመዶች ሰባት ስድስት ቤተሰቦች ገለውብኛል። ሰባት ስድስት ቤት የቅርብ ዘመዶች አባትየው፣ እናቴቱ፣ ልጇ፣ የልጇ ልጅ ምናምን ነገር ሆነው ስድስት ሰው አንድ ቤት ገሏል እኮ። እናቷ፣ አባቷ እንደዚህ ያማችቻ አንድ ቤት ተቀምጠው ይሄን የገደለው ህወሓት አይደለም፣ ከአብይ የሚመጣው መሳሪያ ነው። ትልቅ መሳሪያ ዝም ብለው ነው የሚጥሉት እነዚህ ኦነጎች ምናምኖች፣ እነዚህ እንትኖች በቃ ዝም ብለው ነው የሚጥሉት። መከላከያ ውስጥ ነው ያሉት እንጂ አይጠጉም። ምክንያቱም እነሱ ሲመጡ እነዚህ ዝም ብለው ነው የሚጥሉት። ህዝብ ላይ ነው፣ ህዝብ ላይ ይሁን ቤት ላይ ይሁን አያውም። እነዚህ ዝም ብለው በግምት ነው የሚጥሉት ሲመስለኝ፣ በግምት ነው። አብዛኛውን እየጨረሰ ያለው የአብይ መከላከያ ነው ህዝቡን እየጨረሰ ያለው። ምክንያቱም በድሮን ሲመታ ህዝብ ነው የሚመታው። ህዝብ እየመታ ነው ያለው፣ እየሞተ ነው ያለው። እንደገና ደግሞ በመሳሪያ ትልልቅ መሳሪያ በእጅ የሚተኮሱት እነዚህ መርፌዎች ምናምኖች የሚተኮሱት ራሱ ከቀላል እስከ ከባድ ህዝብ ላይ ነው የሚወርቀው። አሁን አይታችሁ እንደሆነ ከወልዲያ ሆስፒታል ትሄዳላችሁ። እንደገና ደግሞ ሀይቅ ሆስፒታል አለ። እንደገና ደግሞ ይሄ ቆርኬ ሆስፒታል አለ፣ ደሴ ሆስፒታል አለ፣ ኮምቦልቻ ሆስፒታል አለ። የሚገርማችሁ ነገር እዚህ ሆስፒታል ውስጥ ሌላ ሰው መታከም አይችልም። በተለይ አዳዲስ ሆስፒታል የተገነቡት መታከም አይችልም። ቤተሰብ አጣርቼ ደውዬ ጓደኛ ጋር እንደዛ አውርቼ መጠጋትም ማውራትም አይችልም። Information መቀበል አይችልም። አብዛኛውን መከላከያ ነው እንዳለ የተጎዳው። መከላከያው፣ ልዩ ኃይሉ፣ ፋኖ ምናምኑ በጣም የተጎዳው። እነሱ ገለናል፣ ጨፍልቀናል፣ መተናል ይላሉ። ምንም ነገር እንትን አይልም። መረጃውን እነሱ ውስጥ በቃ መረጃውን በቁጥጥር ስር ማድረግ የሚፈልገው መንግስት በራሱ ሚዲያ ነው። ግን ያ ደግሞ አይሆንም። ህዝብ እያወቀ ነው ያለው። ምክንያቱም ሆስፒታል ውስጥ መታከም አይችልም። አሁን ቀለል አሁን ወላድ ምናምን ካልሆነ በስተቀር ሌላ ይሄ ቀላል ህመም ምናምን ነገር ያለበት ሰው ሆስፒታል መሄድ አይችልም። ምክንያቱም በዚህ ሰዓት ውስጥ መታከም አይችልም፣ ክልክል ነው። ወላድ ካልሆነች በስተቀር ማለት ነው። አጣርቻለሁ፣ ደውዬ ቤተሰብ ጋር ጓደኛ ጋር አጣርቻለሁ። ሕክምና መስጠት አይችልም። ወይም ትልቅ የሆነ አደጋ በሽታ ነገር ካልሆነ በስተቀር፣ እንደዚህ ስኳር ምናምን ነገር ካልሆነ በስተቀር ይሄ እንደዚህ ቀላል ነገር ህመም ምናምን ነገር እንትን ማለት አይችልም። ቦታ ትይዛ ነው የሚባለው። Information እንዲያጠራ አይፈለግም። አብዛኛውን ሆስፒታል የሞላው፣ በጣም ብዙ ሆስፒታል የሞላው የመከላከያ ቁስለኛ ነው። በቃ እንዳለ የልዩ ኃይል ቁስለኛ። ይሄ ግልጽ ነገር ነው። ስለ እነ ጎበዜ ሲሳይ ደግሞ አንዳንድ መረጃ ላይ ያወጣው የፌዴራል ፍርድ ቤት በጣም የሚያስቀን የሚያስቅም ነው፣ የሚያዝናና ነው፣ የሚያሳቅቅ ነው። በልደታ በፌዴራል ከፍተኛ ፍርድ ቤት ለልደታ ምድብ አንደኛ የጊዜ ቀጠሮ ወንጀል ችሎት አዲስ አበባ ይላል። አመልካች የፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ። ተጠርጣሪ አንደኛ መዓዛ መሐመድ ኢብራሂም፣ ሁለተኛ ጎበዜ ሲሳይ ዘገየ። ወንጀል ሽብር ፈጠራ፣ ሽብር ፈጠራ፣ ሽብር ፈጠራ ናቸው እነዚህ ሁለቱ። ጉዳዩ ጊዜ ቀጠሮ ስለመጠየቅ ስማቸው ከላይ የተጠቀሱ ተጠርጣሪዎች በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተፈረጀ ህወሓት ሽብር ቡድን በመደገፍ ህወሓትን በመደገፍ እነዚህ ሁለቱ ከሽብር ቡድን ከፍተኛ አመራር ጋር በተለያየ መንገድ በመገናኛ ተልእኮ ተቀብለው አንደኛ ተጠርጣሪ የአማራ ክልል ህዝብ መንገድ ከፍተኛ ህወሓት ሽብር ቡድን ማሳለፍ እንዳለበት እና ሽብር ቡድኑ ወደ መሀል ሀገር ገብቶ ህገ መንግስቱን ወይም ደግሞ ህገ መንግስታዊ ስርዓቱን በኃይል መናድ። አጻጻፋቸው እኮ በቃ የሚገርም እኮ ነው። መናድ ህገ መንግስት አንቀጽ ምናምን በቃ እንትን ሲችሉ በቃ የሆነ ንግግራቸው ምናምን ትልቅ ወንጀል እኮ እንደተሰራ ነው። እንግዲህ ሀገር መናድ በኃይል ሀገር መናድ እንዳለበት ፍላጎቷን የገለጸች ሲሆን፣ ሁለተኛ ተጠርጣሪ ጦርነቱ ሰልችቶናል፣ በፈለጉ 4 ኪሎ ሄዶ ማዳን ይችላሉ የሚል ቀስቃሽ እና ሀገራዊ ላይ ሰላም መረጋጋት እንዳይኖር እንዲሁም ህወሓት ሽብር ቡድን ወደ መሀል ሀገር ገብቶ ንጹሐን ዜጎች ላይ እርምጃ እንዲወስድ፣ ንብረታቸው እንዲያወድም፣ እንዲዘርፍ እና ከቀያቸው እንዲፈናቀሉ እያደረገ የተለያየ ማህበራዊ ድረገጽ በመጠቀም በማሰራጨት ላይ እያሉ በተደረገ ክትትል ከቀን 2 13 2014 ዓ.ም. ጀምሮ በቁጥጥር ስር ውለው በምርመራ ክፍላችን በሽብር ፈጠራ ወንጀል ተጠርጥረው ምርመራ እያጣራን እንገኛለን። ምርመራ እያጣራን ወንጀለኛ ሆነው። ስለዚህ የምርመራ ስራችን በሰውና በሰነድ ማስረጃ በተገቢ ሁኔታ ማጣራት እንድንችል በወንጀል ምርመራ ቁጥር ምናምን ምናምን ቁጥር ህዝባር ይላሉ 59 ህዝባር 1 መሰረት የ14 ቀን ይቺ 14 ቀጠሮ እናውቃታለን። ይቺ ሸኔ ብልጽግና ከመጣ ጀምሮ ነው 11 14 ቀን ቀጠሮ ይቺ ይታወቃለች። አሁን እነዚህ ናቸው እንግዲህ ሽብር ቡድን ብሎ ያመጣው። እንግዲህ የሚገርም ነው። አሁን እንግዲህ ለአማራ ክልል ነው እየታገሉ ያሉት። እነዚህ እኮ እየታገሉ ያሉት እኮ ለአማራ ነው። የሚገርም ነገር አሁን እነዚህ የሽብር ቡድን ነው ብሎ እንትን የሚላቸው ሰውየው አሁን ምናቸው ነው እነዚህ የሽብር ቡድኖቹ እንዴ? እኔ እያየን እኮ ያለው እያጋለጠ እኮ ነው። በዚህ ፋኖ ታስሯል። ለምን ታሰረ? በዚህ ውስጥ ህዝብ ተጎድቷል። በተለይ ከወለጋ የመጡትን አብዛኛውን ሰው በሱ ሚዲያ ነው አብዛኛውን እየተከታተልን ያለ ነው። ሰው ተጎድቷል፣ እያለቀሱ እያነቡ ህፃናት ሳይቀር ከትልቅ እስከ ትልቅ ሃይማኖት ሳይገድበው ጎበዜ ሳይ በጣም ጀግና ጋዜጠኛ ነው። አሁን ይሄንን ሽብር ቡድን ብሎ የምር እንዲሁ እውነት እንዲሁ ከህወሓት እንዲሁ የማይማሩ እነዚህ ፋራዎች ናቸው። የምር ፋራዎች። ይሄ ብልጽግና ምናምን ነገር በቃ ወሬ ማሳመር ነገር ወሬ ማሳመር እንትናቸው ነው። አሁን ይሄ ሽብር ቡድን ምናምን ነገር እያሉ ህወሓት ሲያላዝን የነበረውን የነዛን እነሱ ደግሞ ተረክበው፣ ምክንያቱም አንቀጹ ሁሉ ተጽፎለት በህወሓት በእንትና በመለስ ጊዜ ነው የተሰጠው። ይሄ እንትኑ ማለት ነው በመለስ ጊዜ የተሰጠው አንቀጽ ስለሆነ የዛን ነው አብይ የሚጠቀመው እንጂ እውቀት ኑሮት ወይም ደግሞ አንቀጾችን እያስተካከለ የመጣ አይደለም። በህወሓት በመለስ የተጻፉ እንትኖች ናቸው እነዚህ የሚጠቀማቸው አብይ አንቀጾቹን ማለት ነው። አሁን እነዚህ ምናቸው ነው ወንጀላቸው? ለአማራ እየታገሉ ለአማራ ተጨቆነ እየተባለ ፋኖ ታሰረ እየተባለ እነሱ ሽብር ቡድን እያመጡ ምናምን ነገር፣ ኧረ በጣም shame ነው። ኧረ ይደብራችሁ እንዴ! ህዝብን አይናችሁን ጨፍናችሁ እናሙኝ። ምን አይነት ጅሎች ጅላጅን አግኝታችኋል? እንዴት ነው እናንተ እንደው ሰው እንዴ! ሁሉም እኮ መረጃ አለው በእጁ ማንኛውም ሰው መረጃ አለው እኮ። የመንግስት ሚዲያ ከመንግስት ሚዲያ እንዲያውም YouTuber ነው እየተደመጠ ያለው በአሁኑ ሰዓት YouTuber ነው እየተደመጠ ያለው። ትልቅ ጎበዝ ጎበዞች ጋዜጠኞች አሉ። አሁን መዓዛ መሐመድ ጎበዝ ናት። አሁን እነ ጎበዝ ሲሳይ ጎበዝ ነው። በጣም ጎበዞች ናቸው። በጣም ነው ተመስገን ደሳለኝ አሁን ጀግና ጋዜጠኛ። አሁን ይሄ በቃ የሚታሰር ነው። አሁን ይሄ አይምሮውን እውቀቱን መጠቀም ሲገባ ማሰር፣ ማጨናጎብ፣ በቃ ዝቅ ማለት ነገሩ አማራን እንደዛ ማድረግ ነው የሚፈልገው። አብይ ሲመጣ መጀመሪያ ኦነግ ነበርኩኝ ለኦነግ አሳልፌ መረጃ ሰጥ ነበረ ብሎ ተናግሯል። ለኦነግ አሳልፌ መረጃ ሰጥ ነበረ ብሎ ተናግሯል። ፓርላማ ላይ እኮ ሲጠየቅ ኦነግ ነኝ ነው፣ ዞሮ ዞሮ ያው ኦነግ ነው። ስለዚህ መረጃ እየሰጠ እንዳለ አሁን ኦነጎች የፈለጉትን ነገር እየፈነጩ ምንም ነገር አይናገርም። ምንም ነገር የሚናገረው ነገር የለም። ግን የአማራ ልጆችን አማራ አስተዳደር የአማራ መሪዎች ጠንካራ አማራዎች እየተነቀሉ እነ እንትና እነ ዮሐንስ ቧያለው እነ ገዱ እንደዚህ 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 ጠንከር ጠንከር ያሉትን ምንጥቅ ምንጥቅ እያደረገ ወደ ዳር ያወጣቸዋል። ገባ? እንደዚህ ነው ትወጣለህ። እንዴ ደግሞ እርሰ መስተዳደር የአማራ ርዕሰ መስተዳደር የአማራ ፕሬዝዳንቶች አይታችኋል። ይቀይራል ይቀይራል ይቀይራል። በአብይ የተነሳ እኮ ነው። አብይ እኮ ነው የሚቀይራቸው እንጂ የአማራ ክልል ፈልጓቸው ጠልቷቸው ብሏቸው አይደለም። እኛ ራሳችንን እንጂ ለአማራ ፕሬዝዳንት መምረጥ ያለብን እኮ የፌዴራል መንግስት አይደለም። ምንም አያገባውም እኮ የፌዴራል መንግስት። ግን እንትና ሽመልስ በሬው፣ ሽመልስ ጭንቅላት፣ ሽመልስ አብዲሳ በሬው የጭንቅላቱ የከበደ አሁን እሱ አይታችኋል። በቃ እየገደለም እያስገደለም እየመራ ነው ያለው። እንደውም እየተሸለመ ነው ያለው። በቃ ምንም ነገር የለም። ወለጋ ላይ ሲያስጨፈጭፍ የነበረው የእሱ ልዩ ኃይሎችና የአብይ ትዕዛዝ ነው እንደዛ ህዝብ ሲያስገድል የነበረው። ምክንያቱም እየሞተ ያለው አማራ ነው። ለአማራ ሞታ ቀረ ምናቸውም አይደለም ደግሞ እነሱ። ስለዚህ አማራ ውስጥ ያሉት ፋኖዎች፣ ጠንካራ ፋኖ፣ አማራ ውስጥ ያሉ ጋዜጠኞች ልትነቁ ይገባል። አመራሮች መቼም ባንዳ ናችሁ። አመራሮቹ ግን በቃ ልታስቡበት ይገባል። እናንተም የዛ አይነት እጣ ሊያጋጥማችሁ ስለሚችል ልትደግፉት ይገባል። አንድነታችንን አስጠብቃችሁ ልትመሩን ይገባል።